ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በነፋስ መውጫ በእስር በሚገኙ የፋኖ አባላት ላይ ድብደባ ስለመፈጸሙ፣ ጋዜጠኛ ተመስገን ደሳለኝ ሕክምና ስለመከልከሉ፣ የአብይ መንግስት አጣዬን ለመገንባት የገባውን ቃል ስላለመፈጸሙና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። በንፋስ መውጫ እስር ቤት የሚገኙ የፋኖ አባላት ላይ ድብደባ እንደተፈጸመ ተጠቆመ። በሰሞነኛው የአፈና ዘመቻ ከባህር ዳር ከተማ ታፍነው ወደ ጎንደር ነፋስ መውጫ እስር ቤት የተወሰዱ የፋኖ አባላትና የማህበረሰብ አንቂዎች ድብደባ እየተፈጸመባቸው እንደሆነ ቤተሰቦቻቸው ተናገሩ። የአብይ መንግስት በፋኖ ላይ የከፈተውን የማሳደድ ዘመቻ ተከትሎ በባህር ዳር ታፍነው ከቆዩ በኋላ ወደ ደቡብ ጎንደር ጋይንት ነፋስ መውጫ የተወሰዱ የግፍ እስረኞች ለፌዴራል ፖሊስ ተላልፈው እንደተሰጡና ከግንቦት 24 ጀምሮ እየጠበቋቸው ከሚገኙ ፖሊሶች መካከል ብዙዎቹ ኦሮምኛ ተናጋሪዎች መሆናቸውንም የታፋይ ፋኖ አባላት ቤተሰቦች ተናግረዋል። አሁን ላይ እስረኞችንም መጠየቅ እንደማይቻል ቤተሰቦቻቸው አክለው ገልጸዋል። በተያያዘ ዜና ጋዜጠኛ ተመስገን ደሳለኝ በፖሊሶች ተደብድቦ የደረሰበትን ጉዳት ለመታከም እንደተከለከለ ቤተሰቦቹና ባልደረቦቹ ተናግረዋል። ዛሬ ግንቦት 26 ቀን የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ ደንበኛቸውን እንዳነጋገሩት በመግለጽ ትናንት ማታ የሶስተኛ ፖሊስ ጣቢያ ሐኪም ጋዜጠኛውን እንዳየውና የአይኑ ስር እብጠት መሻሻል እንዳሳየ፣ ነገር ግን በድብደባው ጎኑ እንደተጎዳ ተነግሮት ከእስር ቤቱ ውጭ ወጥቶ እንዲታከም ለራስ ደስታ ሆስፒታል refer እንደጻፉለት ወንድሙ ታሪኩ ደሳለኝ በማህበራዊ ትስስር ገጹ ባሰፈረው ጽሑፍ አስታውቋል። ዛሬ ጋዜጠኛ ተመስገን ወደ ራስ ደስታ ሆስፒታል በአጃቢና በመኪና መሄድ ከጀመረ በኋላ በሬዲዮ መገናኛ በተሰጠ ትዕዛዝ ሆስፒታል ሳይደርስ ወደ ፖሊስ ጣቢያ እንዲመለስ መደረጉን እንዲሁም በአሁኑ ሰዓት ጋዜጠኛ ተመስገን ደሳለኝ በፖሊሶቹ የተመታው ጎኑ የህመም ስሜት እንዳልታገሰለት ጠበቃው ሄኖክ አክሊሉ ነግሮኛል ሲል ወንድሙ በጽሁፉ አጋርቷል። በተጨማሪም ጋዜጠኛ ያለለት ወንድዬና ሌሎች ስድስት ወጣቶችን በባህር ዳር ታፍነው ከነበሩበት ከዘጠነኛ ፖሊስ ጣቢያ ወደ ወረታ አካባቢ ወደሚገኝ እስር ቤት እንደተዘዋወሩ ቤተሰቦቻቸው ለማገር መገናኛ ተናግረዋል። ጋዜጠኛ ያለለት ወንድዬ ከተያዘበት ጊዜ ጀምሮ እስካሁን ድረስ ፍርድ ቤት አልቀረበም። የአብይ መንግስት አጣዬን እገነባለሁ ብሎ የገባውን ቃል አልጠበቀም ተባለ። የአጣዬ ከተማን መልሶ ለመገንባት በመንግስት በኩል የተገቡ ቃል ኪዳኖች ተፈጻሚ እየተደረጉ እንዳልሆነ ተገልጿል። አጣዬ ከተማ መንግስት ኦነግ ሸኔ እያለ በሚጠራው ቡድን በደረሰባት ጥቃት በጥቂቱ ከ1000 በላይ ቤቶች ሙሉ በሙሉ እንደወደሙባት ይታወቃል። ከዚህ ጥፋት እንድታገግም በመንግስት በኩል የተለያዩ የመልሶ ግንባታ ሂደቶች በአፋጣኝ እንደሚከናወኑ የተገለጸ ቢሆንም ከተማዋ ግን አስታዋሽ አላገኘችም ሲሉ የከተማዋ ከንቲባ አቶ አሳልፍ ደርቤ ለአህዱ ቴሌቪዥን በሰጡት ቃል ተናግረዋል። በእርግጥ የክልሉ መንግስት ካለበት አሁናዊ ውጥረት አኳያ ለስፍራው የሚሰጠው ትኩረት አነስተኛ ሊሆን እንደሚችል ተገማች ቢሆንም የከተማዋን ማህበራዊና የንግድ እንቅስቃሴ ወደኋላ የሚያስቀር መሆኑ እንዳሳሰባቸውና እስካሁን ባለው ሂደት ከ65 የማይበልጡ ቤቶች ብቻ መልሰው መገንባታቸውን ከንቲባው ተናግረዋል። አሁን ባለው ተጨባጭ እውነታም የከተማዋ ማህበራዊ እንቅስቃሴ መሻሻል ያሳየ ቢሆንም የተፈናቀሉ ነዋሪዎች ከመኖሪያ ቤት ችግር ጋር በተያያዘ ሙሉ በሙሉ መመለስ እንዳልቻሉና ነዋሪዎችን ወደ ከተማዋ መመለሱ ቅድሚያ የሚሰጠው ተግባር መሆን እንዳለበት ከንቲባው ተናግረዋል። ከከተማዋ የተፈናቀሉ እጅግ በርካታ የከተማዋ ነዋሪዎች በአጎራባች የገጠር ቀበሌዎች በመሀል ሜዳና በደብረ ብርሃን ከተማ እንደሚገኙም ተገልጿል። ባለፈው ቅዳሜ በዓለም ዙሪያ የሚንቀሳቀሱ የአማራ ድርጅቶች በማገር መገናኛና በሌሎችም መገናኛዎች በቀጥታ ስርጭት በይፋ ያስጀመሩት እኔም ፋኖ ነኝ ንቅናቄ ተቀጣጥሎ መቀጠሉን ከተለያዩ አህጉራትና አገራት የሚደርሱን መረጃዎች ያሳያሉ። በዚህም መሰረት በዛሬው ዕለት የመጀመሪያው እኔም ፋኖ ነኝ ንቅናቄ ሰልፍ በእስራኤል ተላቪቭ ተደርጓል። በእስራኤል የሚኖሩ ኢትዮጵያውያን እኔም ፋኖ ነኝ በሚል መርህ የአብይ መንግስት በፋኖ አባላት፣ በጋዜጠኞች እንዲሁም በአማራ ጉዳይ ንቁ ተሳትፎ በሚያደርጉ የአማራ ልሂቃን ላይ የሚፈጽመውን አፈና፣ ማሳደድና የዘር ማጽዳት በመቃወም ዛሬ አርብ ግንቦት 26 ቀን 2014 ዓ.ም የተቃውሞ ሰላማዊ ሰልፍ አድርገዋል። ሰላማዊ የተቃውሞ ሰልፉ በቴልአቪቭ ከተማ በሚገኘው የኢትዮጵያ ኤምባሲ በር ላይ ተደርጓል። በሀገረ እስራኤል የሚኖሩ ኢትዮጵያውያን ከዚህ ቀደም የሀገሪቱ ጠቅላይ ሚኒስትር አብይ አህመድ ወደ እስራኤል በሄዱበት ጊዜ ያረፉበት ሆቴል በር ላይ የተቃውሞ ሰላማዊ ሰልፍ በማድረግ የስርዓቱን አፈና ማጋለጣቸው ይታወሳል።
ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።